በኦሮሚያ ክልል ባሌ ዞን የአርዳ ቀብሶ ቀበሌ ነዋሪው አርሶ አደር ሞገስ ጣሰው አሁን ላይ የስንዴ ማሳቸው በጥሩ ሁኔታ አሽቷል። የወራት ልፋታቸውን ውጤት ሊሰበስቡም ከአንድ ወር ብዙም ያልበለጠ ጊዜ ብቻ ነው የቀራቸው። ሆኖም በደስታቸው ጊዜ ስጋት ገብቷቸዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀድሞው የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር ጋር በመሆን በባሌ ዞን በአርዳ ቀብሶ ቀበሌ በ2350 ሄክታር መሬት ላይ በ133 ኩታ ገጠም ማሳ ላይ የለማ የስንዴ ማሳን ተመልክተዋል። አካባቢው ከፍተኛ ምርት አምራችና መልክዓ ምድሩም በተለይም ለስንዴ ምርት በትልቅ ደረጃ የተመቸ ነው። እንደ አርሶ አደር ሞገስ ሁሉ ሌሎች አርሶ አደሮችም ለጠቅላይ ሚኒስትሩ ባነሱት ጥያቄ በሚፈልጉት ልክ ግን እያመረቱ አይደለም። ዋነኛ ችግሩም የአቅርቦት ነው። በአካባቢው በሄክታር ስንዴ እስከ 80 ኩንታል ይሰበሰባል። አካባቢውን በአግባቡ በማልማት ኢትዮጵያን መመገብም ይቻላል። ስለዚህ አርሶ አደሩ የሚያነሳው የመሰረተ ልማትና የግብዓት አቅርቦት ችግር ተገቢ ትኩረት ሰጥቶት ይሰራበታል ብለዋል ጠቅላይ ሚኒስትር ዶክተር አብይ።
Lammaffaa karaa hin gaafatinaa. Karaa maalitti gootu?
ሁለተኛ ስለ መንገድ አትጠይቁ። እናንተ ማለት ያለባችሁ ለምን ትራባላችሁ? እኛ ስንዴ ስላለን ኑና ውሰዱ። እናንተ ስንዴ በሄክታር 80 ኩንታል ታመርታላችሁ። እኛ ደግሞ ይህን አጥተን ከተለያዩ ሀገራት ስንዴን እናስመጣለን። ዋናው ነገር መንግስት ከውጭ እህል ማስገባት ይሻሏል ወይስ ከእኛ ገዝቶ መጠቀም ይሻሏል የሚለው ነው።
Hektaara irraa oomishtu. Nuti immoo kana rakkanneetu biyya garaa garaa irraa karaa jiruutiin galchina.
ሀገሪቱ አሁን ላይ በለውጥ ላይ እንደሆነች ያነሱ ጠቅላይ ሚኒስትሩም አርሶ አደሩ በጋራ ጠንክሮ እንዲሰራም አሳስበዋል። ያለንበት ወቅት ተግባር የሚፈልግ በመሆኑም ሁሉም ሊሰራ ያቀደውን በማሳካት የተሻለች ኢትዮጵያ ልንፈጥር ይገባልም ሲሉ ተናግረዋል።
Barri kun akka kanaan duraa miti. Waa hunda mari'achuun hin ta'u.
ይህ ወቅት እንደ ድሮ ሁሉን ነገር በቃል ብቻ የምንቀጥልበት አይደለም። አሁን የሚያስፈልገን ቃል የገባነውን ሁሉ ጠንክረን ሰርተን የዜጋን ሕይወት ቀይረን ማሳየት ነው።
Qabsoofnee moonee.
ብሪታንያን እንደ አውሮፓውያን አቆጣጠር ከ1997 እስከ 2007 በጠቅላይ ሚኒስትርነት የመሩት ቶኒ ብሌር በበኩላቸው ባዩት ነገር እጅግ መደነቃቸውን ተናግረዋል። አርሶ አደሩን ለመደገፍ የሚችሉትን ሁሉ እንደሚያደርጉም ቃል ገብቷል። በተለይም ጠቅላይ ሚኒስትር ዶክተር አብይ በኢትዮጵያ ለውጥ ለማምጣት የተቻላቸውን ሁሉ እያደረጉ በመሆናቸው የሚደረገው ድጋፍም በዚያው ልክ ይሆናል ብለዋል። የአካባቢው አርሶ አደሮች ከሮቤ ጊኒር፣ ከሮቤ ዶለምና ከአጋረፋ አርሲ ሮቤ ያለ መንገድ እንዲሰራላቸው ይጠይቃሉ። ይህ የኦሮሚያ ክልል መንግስት በልዩ ትኩረት የሚሰራበት እንደሆነም የክልሉ ርዕሰ መስተዳድር አቶ ለማ መገርሳ አንስተዋል። አርሶ አደሩ የሚያነሳውን የገበያ ችግር በመቅረፍ መላውን አካባቢ ተጠቃሚ ለማድረግ እንደሚሰራም አረጋግጠዋል። በዚህ ረገድ የሁሉም ትብብር ወሳኝ መሆኑንም አንስተዋል።